በአሁኑ ጊዜ በፍትህ ሚኒስቴር አማካኝነት የትግበራ እቅድ እየተዘጋጀለት ያለው የሽግግር ፍትህ ፖሊሲ ዘላቂ ሰላምና ፍትህን ለማምጣት እንደሚረዳ ታምኖበታል።
በዚህ ፖሊሲ መሰረት በወንጀል ተጠያቂ የሚሆኑ አካላት ተጠያቂ እንደሚሆኑና ማካካሻ የሚገባቸውም በተለያየ መንገድ ይካሳሉ ተብሎ ነው የሚጠበቀው።
ፖሊሲው እነዚህንና ሌሎችም ጉዳዮችን ያካተተ ሲሆን በተለይም የሰብአዊ መብት ጥሰቶችን አትኩሮ የሚመለከት ይሆናል። እኛም እንደው የሰብአዊ መብት ተቋማት ፖሊሲውን እንዴት ተመለከቱት የሚለውን ጠይቀናቸዋል። ሀና አብደታ ናት ዘገባውን ያዘጋጀችው።
ባለፉት ጊዜያት ለተፈጸሙ በደሎች ፍትህን ለመስጠት፣ ተጠያቂነትን ለማስፈንና ዘላቂ ሰላምን ለማምጣት እንዲቻል የሽግግር ፍትህ ፖሊሲ ተዘጋጅቶ በሚኒስትሮች ምክር ቤት ጸድቋል። ይህ ፖሊሲ በተለይም የሰብአዊ መብት ጥሰቶችን የሚመለከት ሲሆን እኛም የኢትዮጵያ ሰብአዊ መብት ኮሚሽንንና አሁን ላይ ወደ 30 የሚጠጉ የኢትዮጵያ ሰብአዊ መብት ተቋማትን በስሩ የያዘውን የኢትዮጵያ ሰብአዊ መብት ድርጅቶች ህብረትን ስለ ፖሊሲው ያላቸውን አስተያየት እንዲያጋሩን ጠይቀናል። የኢትዮጵያ የሰብአዊ መብት ኮሚሽን ይህ የሽግግር ፖሊሲ ወዳለፈው ችግር እንዳንመለስና ጠንካራ ተቋማት ለመቅረጽ የሚያስችል ሂደት መሆኑን ገልጾ በተለይ ከፕሪቶሪያው ስምምነት ጋር ተያይዞ ኮሚሽኑ እንደ ምክረ ሀሳብ ያቀረበው እንደነበር ምክትል ኮሚሽነር ራኬብ መሰለ ተናግረዋል።
በትግራይ የተከሰተው ግጭትን መሰረት አድርጎ የሰራነው ከተባበሩት መንግስታት የሰብአዊ መብቶች ቢሮ ጋር የሰራነው ምርመራን መሰረት አድርገን ያወጣናቸው ምክረ ሀሳቦች ውስጥ አንዱ ነበረ። በፊት ግጭቶች ተጎጂ የነበሩ ሰዎች መፍትሄ የሚያገኙበት፣ ማካካሻ የሚያገኙበት፣ ወደ ድሮ ህይወታቸው ተመልሰው ህይወታቸውን መቀጠል የሚችሉበትን ሁኔታ የሚያመቻች፣ ከዛ በተጨማሪ ደግሞ ለእንደዚህ አይነት ትልልቅ የሰብአዊ መብት ጥሰቶች ተጠያቂ መሆን ያለባቸው ሰዎች በፍትህ ሂደቱ የወንጀል ተጠያቂነት የሚፈጠርበትን ሁኔታ ስለሚያመጣ ሰብአዊ መብቶች መጠበቅ ላይ መከበር ላይ ትልቅ አስተዋጽኦ አለው።
አንድ ጥሰትን የሰብአዊ መብት ጥሰት የሚያስብለው መጠነ ሰፊ መሆኑ፣ ተቋማዊ መሆኑ፣ በተደራጀ መልኩ የዛን ጥሰት ውጤት በሚፈልግ አካል ወይ ተቋም ወይ ግለሰብ የሚፈጽም መሆኑ ከሌሎቹ አይነት የመብት ጥሰቶች የሚለየው ይሆናል። የሽግግር ፍትህ ሰብአዊ መብት ጉዳዮችን መፍትሄ ከመስጠት አንጻር እንደ አንድ ሁነኛ መፍትሄ የሚታይ ነው እንጂ ብቻውን መፍትሄ የሚሰጥ አይደለም።
ፖሊሲው ከመጽደቁ በፊት የፍትህ ስርዓቱን ለማካሄድ ልዩ ፍርድ ቤት ቢቋቋም የሚል ሀሳብ እንደነበር የሚታወስ ሲሆን አሁን በጸደቀው ፖሊሲ መሰረት ልዩ ችሎት እንደሚቋቋም ያመለክታል። ታዲያ አሁን ላይ ልዩ ችሎት እንዲቋቋም በመወሰኑ በፍትህ ሂደቱ ላይ ሊያስከትለው የሚችለው ተጽዕኖ ሊኖር ይችላል የሚል ጥያቄ ያነሳንላቸው ኃላፊዋ ሀሳባቸውን አጋርተውናል።
ልዩ ፍርድ ቤት ቢሆን ያው ስራውን ከጨረሰ በኋላ ፍርድ ቤቱ ይፈርሳል። ችሎት ሲሆን ግን በፍትህ በፍርድ ቤቱ ስር ስለሆነ ያ ችሎት የተደረገበትን የአቅም ግንባታ፣ የግብአት ኢንቨስትመንት ያንን ሁሉ ይዞ መቀጠል ይችላል ማለት ነው። ስለዚህ እንደ አገር በተለይ አንዱ የሽግግር ፍትህ component መልሶ እንደዚህ አይነት ችግር እንዳይመጣ አስፈላጊው የተቋም ግንባታ ማድረግ ስለሆነ አንዱ የዛ ሂደት አካል አድርጎ ማየት ይቻላል። ምክንያቱም ያ ሁሉ ነገር ሲያልቅ የሚፈርስ ነገር ስለማይሆን።
የኢትዮጵያ ሰብአዊ መብት ድርጅቶች ህብረትም በዚሁ ሀሳብ እስማማለሁ ይላል።
የህዝብ ተሳትፎን የምናረጋግጥባቸውን ሂደቶች በሚገባ ካመጣን፣ ያ infrastructure ከተፈጠረ፣ ይሄ ግልጸኝነትን፣ ተጠያቂነትን የምንላቸው መርሆች እዛም ላይ የተቀመጡ አሉ። እነዛን በደንብ ማምጣት ከተቻለ ራሱን የቻለ ተቋም ሆነ ዓለም አቀፍ ተቋም አደረግነው ወይም ደግሞ ይሄ hybrid አደረግነው ወይም ደግሞ በጠቅላይ ፍርድ ቤት ስር ራሱን የቻለ አደረግነው ብዙ ያን ያክል መሰረታዊ ልዩነት አያመጣም ብዬ አስባለሁ።
ታዲያ ላለፉት ችግሮች ፍትህ ለመስጠትና ዘላቂ መፍትሄ ለማምጣት በሚሰራበት በዚህ ወቅት ፖሊሲው ተግባራዊ እንዳይሆን እዚህም እዛም ያሉ ግጭቶች እንቅፋት ሊሆኑ እንደሚችሉ የጠቆሙት የሰብአዊ መብት ኮሚሽን ምክትል ኮሚሽነሯ ችግር ቢኖርም ግን ፖሊሲውን ተግባራዊ ለማድረግ መስራቱ አስፈላጊ መሆኑን ጠቁመዋል።
ጥሩና አስቻይ ሁኔታ የሚሆነው ግጭቶች ሁሉ ቆመው at least በተወሰነ የሰላም ሁኔታ ውስጥ ይህንን ሂደት ማስኬድ ነው። ነገር ግን ሁሌ ሁሉ ነገር ሊመቻች ስለማይቻል ግጭቶችም እያሉ የሽግግር ፍትህ ሂደትን ያስጀመሩ ያስኬዱ አገሮች አሉ። አንዳንድ አካባቢዎች መሄድ ካልተቻለ አሁንም ግጭቶች፣ አሁንም ቁርሾዎች፣ አሁንም የሰብአዊ መብቶች ጥሰቶች እየተከሰቱ ከሆነ አስቸጋሪ የሚሆንበት ሁኔታ አለ። ነገር ግን ደግሞ ያ ሁኔታ የለምና ሽግግር ፍትህን መጀመር የለብንም፣ ማስኬድ የለብንም የሚልም ደግሞ አቋም የለንም።
የኢትዮጵያ ሰብአዊ መብት ድርጅቶች ህብረት በበኩሉ ፖሊሲው ውጤታማ መሆን እንዲችል ቅድሚያ መፍትሄ ሊሰጣቸው የሚገባቸውን ችግሮች በመለየት መስራት እንደሚገባ ተናግሯል።
ፖሊሲው ላይ የተቀመጡ ለምሳሌ ተቋማት ያስፈልጋሉ፣ የህግ ሪፎርም ያስፈልጋል። ባህላዊ ስርዓቶችን ከዘመናዊውና አሁን ካለው አስተሳሰብ ጋር በሚጣጣም መልኩ ህጋዊ እውቅናና ጥበቃ አግኝተው እንዲመጡ ይፈለጋል። ይህን ሁሉ በአንድ ጊዜ ማድረግ አይቻልም። ካሳ ጉዳይ አለ፣ የማካካሻ፣ ይህን ሁሉ በአንድ ጊዜ ማድረግ ስለማይቻል የ prioritization ም ጉዳይ ራሱን የቻለ ነው። ስለዚህ እነዛን ነገሮች በትክክል ሳይንሳዊ methodology ን ተከትለንና አሁን ያለውን የህዝቡን ፍላጎት መሬት ላይ ያለውን ነባራዊ ሁኔታ ባማከለ መልኩ ካረግናቸው እኔ ውጤት የማምጣት ነገሩ ሰፊ ነው ብዬ ነው የማስበው።
ይህን ፖሊሲ ወደ ተግባር ለመለወጥ በአሁኑ ጊዜ በፍትህ ሚኒስቴር አማካኝነት ፍኖተ ካርታ እየተዘጋጀ ሲሆን፣ ፖሊሲው ተፈጻሚ እንዲሆን ግን መንግስትን ጨምሮ ሁሉም ባለድርሻ አካላት ኃላፊነታቸውን በተገቢው መንገድ ሊወጡ እንደሚገባ አመላክተዋል።